ከ2017 እስከ 2027 ተግባራዊ የሚደረገው የሆሳዕና ከተማ የ10 ዓመት ፕላን ከዚህ ቀደም የነበሩ ችግሮችን በሚፈታ መልኩ እንደሚዘጋጅ የሆሳዕና ከተማ ማዘጋጃ ቤት አስታወቀ። ለምለም ዮኤል ዝርዝሩን ይዛለች።
በከተማ ሁሉን አቀፍ እድገት ለማረጋገጥ ከተማ በፕላን መመራት እንዳለበት ይታወቃል። የሆሳዕና ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ደሳለኝ ደፋር የከተማው እድገት የደረሰበት ደረጃ ከግምት በማስገባት ከዚህ በፊት የነበረው የፕላን ችግር ታውቆ ለመፍታት የ10 ዓመት ፕላን ማዘጋጀት አስፈላጊ እንደሆነ ተናግረዋል።
የትኛውም ከተማ የፕላን አገልግሎት ለ10 ዓመት ነው ምለው። ከዚህም አንጻር የኛ ከተማ ከዚህ በፊት ይተዳደርበት የነበረው የ10 ዓመቱ ፕላን መዋቅራዊ ፕላን በመባል ነው የሚታወቀው። ይህን መዋቅራዊ ፕላን 2004 ላይ ነው ተዘጋጅቶ ርክክብ የተደረገው። ከዚህም አንጻር ይሄ መዋቅራዊ ፕላን የአገልግሎት ዘመኑን ጨርሷል። መጨረስም ብቻም አይደለም፣ ወደ 2 ዓመት የሚሆን ያህል መጥቷል። የዝግጅት ምዕራፉም ላይ እንትን እየተባለ ማለት ነው። ከዚህም አንጻር ይሄ መዋቅራዊ ፕላን ምን ምን መልካም ገጽታዎች ነበሩት፣ ምን ምን ደግሞ ጉድለቶች ነበሩት የሚለውን ነገር በደንብ ታይቷል። በ2013 ወይም 14።
ከዚህ ቀደም የነበረው ፕላን ለከተማው ያመጣው እድልና የፈጠረው ችግር ተለይቶ 30 30 40 የሚባል እቅድ እንደተዘጋጀ በስራ ላይ እንዳልዋለ የሚያሳይ ክፍተት እንዳለና በዚህም ብዙ የሚሰራ እንደሆነ ገልጸዋል።
መጀመሪያ የፕላን ከመጀመሩ በፊት የሚታየው ፕላኑ ምን ችግር ፈጠረ፣ ፕላኑ ላይ የነበሩ ጉድለቶች ምንድን ናቸው የሚባሉ ነገሮች አፈጻጸም ግምገማ ተብሎ ይገመገማል። ይሄ በአስፈላጊው አካል ተገምግሟል። የ10 ዓመቱ የፕላኑ ቆይታ ምን ይመስል ነበር የሚለው ነገር ተገምግሟል በአስፈላጊው አካላት። በዚህ ላይ የከተማው አለ፣ ዞን ከተማ ልማት አለ፣ እንዲሁም የክልል ከተማ ልማትን ጨምሮ በጋራ ነው የተጠናው። ምን ችግሮች ነበሩት፣ ምን መልካም አጋጣሚዎች ነበሩት የሚለው ነገር በዚሁ መልክ ይሄ የተሰራው ስራ present ተደርጓል ለህዝቡም ለአስፈላጊው አካላት። ከዛ በኋላ ነው ወደ ዝግጅት ምዕራፍ የገባ ነውና ወደ ዝግጅት ምዕራፍ ከገባንም በኋላ ይህን መዋቅራዊ ፕላን በሚመለከት ሰፊ ስራዎች ተሰርቷል። ከወሰን ማካለል ጀምሮ።
የከተማው ፕላን ሲዘጋጅ ማህበረሰቡን ባማከለ መልኩ መውጣት አለበት ያሉት የማዘጋጃ ቤት ኃላፊው፣ ከዚህ በፊት የነበረውን የፕላን ችግር ማህበረሰቡ ሀሳብ ሰጥቶበት የቀረበው ከ2017 ዓ.ም ጀምሮ እስከ 2027 ዓ.ም ድረስ በስራ የሚውል የሆሳዕና ከተማ የ10 ዓመት ፕላን ከዚህ በፊት የነበረውን ችግር እንዲፈታ ተደርጎ እንደሚሰራ አክለው ተናግረዋል።
ፕላን ሲሰራ ህዝብ መሳተፍ አለበት፣ ህዝብ መተቸት አለበት። ፕላን ሲወርድ ህዝብ መስማማት አለበት፣ ህዝብ መሳተፍ መቻል አለበት ሁሉም ነገር ላይ ማለት ነው። ምክንያቱም ፕላን የምንሰራው ሰማይ ላይ አይደለም፣ እዚህ መሬት ላይ ስለሆነ ግልጽና ቀልጣፋ አገልግሎትም ከመስራት ከመስጠት አንጻር በደንብ ፕላን እነዚህ ነገሮች ያካተተ መሆን ስለነበረበት ከጅምር ጀምሮ የነበሩ ነገሮች እንደዚህ ከህዝብ ጋር ውይይት እየተደረገ ነው። ይሄ ፕላን ግን ቀጣይ ላይ ምን ምንን ማካተት አለበት የሚለው ነገር ከህዝብም እየተነሳ ያሉ ነገሮች አሉ። ሁለተኛ ከተማው ላይ የተፈጠሩ ችግሮች አሉ። 10 ዓመት በቆየው ፕላን ላይ ለምሳሌ አሁን እንደ issue የሚነሳው የቄራ አገልግሎታችን በደንብ ከህብረተሰቡ በደንብ እየተነሳ የነበረና ይሄ ፕላን አይቶ ሊፈታ የሚገባው ችግር ነው። ቀድሞ የከተማው ዳር ላይ ነበሩ፣ አሁን ደግሞ የከተማው መሀል ላይ መጡ አገልግሎቶች ከከተማ መሀል መውጣት ያለባቸው። ሌላው የቆሻሻ መጣያ ወይም ማጠራቀሚያ ቦታችንም በተመሳሳይ ሁኔታ ከዚህ በፊት አንድ ቦታ ላይ ብቻ ነው የነበረው። እሱን በእርግጥ እያዘመን ያለንበት ሂደት ነው ያለው። እሱን በሚመለከት የማዘመን ስራ ከኛም ቤት ከውሃ ልማትም ጋር በጋራ በመሆን እያዘመን እየሰራን ያለ ነው። አሁን ላይ ግን ምን መሆን አለበት ሲባል ካለው ከህዝብ ብዛትም አንጻር ከከተማ ፍላጎት አንጻር በአራቱም አቅጣጫ የንፋስ አቅጣጫው ታይቶ በአራቱም አቅጣጫ እንደሚያስፈልግ ነው እያየን የቆየ ነው። እነዚህ ነገሮች ማለት ነው።
ማዘጋጃ ቤቱ የሆሳዕና ከተማ የ10 ዓመት ፕላን ዝግጅት ላይ ከሚመለከታቸው ህብረተሰብ ጋር ከዚህ ቀደም ውይይት መደረጉ ይታወሳል ሲል ባልደረባችን አዳነ በየነ ዘግቧል።